በቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል ከሚሰጡ የሕክምና አገልግሎቶች መካከል የቲቢ ሕክምና ቀዳሚ ተጠቃሽ ነው። ሰለሞን ኢተፋ ደግሞ በሆስፒታሉ መድኃኒትን የተላመደ ቲቢ ታካሚ ነው። ዛሬ ላይ በቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል ክትትል ማድረግ ከጀመረ 1 ዓመት ከ5 ወራትን አስቆጥሯል።
ቲቢ በሽታ እንግዲህ የጀመረኝ በ2006 ጀምሮ ነበረ የጀመረኝ። መጀመሪያ ላይ ያው ሳል እንደ ጉንፋን አድርጎ ሳል ነው የጀመረኝ። እያላበኝ እያተኮሰ ትኩሳት ላብ ምናምን ነበረው። ይለቀኛል በሚል ሌላ ሌላ ነገር ትኩስ ነገሮችን ምናምን እየተጠቀምኩ ምን እያልኩኝ ነበር ያሳለፍኩት። ሲጸናብኝ ደግሞ ሲመረመር መድኃኒቱን የተላመደ ቲቢ መሆኑ ታወቀ እና እዚህ የ2 ዓመቱን ተኝቶ ታካሚ ነኝ እኔ እዚህ 1 ዓመት ከ5 ወር ሆነኝ አሁን እዚህ ማለት።
አቶ ተፈሪ ወዳጆም በቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል የቲቢ ታካሚ ናቸው። ህመሙ ሲጀምረኝ እንደተዘናጋሁት ቢሆን ኖሮ ዛሬ ላይ በሕይወት አልቆይም ነበር ይላሉ።
ወረዳ 10 ነው የምኖረው። ስኖር በጉልበት ስራ ነው የምኖረው። በዚህ አጋጣሚ ይሄ አመመኝ፣ እንደ ጉንፋን አድርጎ ማለት ነው። አሁን ጉንፋን ነው ብዬ ትንሽ የተወሰነ ቀን ሻይ አጥሚት ምናምን ጠጣ አሉኝ። እሱ የሰው ምክር ሰምቼ ስቅም ቆየውና እሱም አላሻለኝም፣ ባሰብኝ። ሐኪም ቤት ወደዚህ ስመጣ ተሳፍሬ ወደዚህ መጣሁ። በታክሲ ነው የመጣሁት። ልክ የውጭ በር ስገባ ወደኩ። ወደ ሕክምና ቀረቡኝ። ዶክተሮቹን ተባበሩኝ፣ እግዚአብሔር ይስጣቸውና ወዲያው ቀረቡ። እነሱ ሕክምና እርዳታ አደረጉልኝ። ህይወቴን ለማትረፍ በቃ እንጂ ሟች ነበርኩት። እንደዛ እዛ ቢቆይ ኖሮ ሟች ነበርኩት።
በሆስፒታሉ የጥናትና ምርምር ዳይሬክተርና የቲቢ ዓለም አቀፍ ምርምር ተመራማሪና አስተባባሪ የሆኑት ዶክተር ሚሊዮን ሞላ ኮቪድ-19 በፈጠረው ተጽዕኖ ለኮቪድ ይበልጥ ትኩረት በመሰጠቱ በቲቢ ላይ መዘናጋቶች እንደሚስተዋሉና መድኃኒትን የተላመደ ቲቢ ህሙማን ቁጥር እየጨመረ መሆኑ አሳሳቢ ነው ሲሉ ያብራራሉ።
ከ2015 ጀምሮ እስከ 2020 ድረስ ያሉትን ሪፖርቶች ስናይ እንግዲህ በኢትዮጵያ ማለት ነው ከ100 ሺህ ሰዎች 161 ነበር፣ 156 ገባ፣ ከዛ ወደ 143፣ አሁን ደግሞ 124 ሆኗል። የመቀነስ ነገር ይታያል። አሁን ግን ኮቪድ በዓለም አቀፍ ደረጃ ባሳደረው ተጽዕኖ ከፍተኛ ትኩረት ለኮቪድ ስለሰጠ የተወሰኑ በቲቢ ላይ መዘናጋቶች ሊኖሩ ይችላሉ፣ የቁጥር ለውጦች ሊኖሩ ይችላሉ፣ የተወሰነ መቀነስ ነገሮች አሉ። ነገር ግን ከዚህ የከፋው ነው የሚያስፈራው ግን መድኃኒቱን የተለማመደ ቲቢ የሚባለው እሱ ቁጥሩ እየጨመረ ነው። ለ tuberculosis ሕክምና ስንሰጣቸው ትክክለኛው መድኃኒት ካልተሰጠና ትክክለኛው መድኃኒት የተሰጠው ደግሞ በአግባቡ ካልተወሰደ መድኃኒቱን የተለማመደ ቲቢ የሚባል እየመጣ ነው። ስለዚህ እሱ ትንሽ የሚያስፈራ ነገር ነው እያሳየን ያለው።
የቲቢ ህመም ምልክቶችን የሚያዩ ሰዎች በአፋጣኝ ወደ ሕክምና ተቋም በመሄድ ምርመራውንና ሕክምናውን በነፃ ማግኘት እንደሚችሉ ዶክተር ሚሊዮን ገልጸዋል።
ተመልሰናል ተመልካቾቻችን። እንግዲህ ከዚሁ ጉዳይ ጋር በተገናኘ ተጨማሪ መረጃ ሊሰጡን በአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ በጥቁር አንበሳ ስፔሻላይዝድ ሆስፒታል የውስጥ ደዌ ሐኪምና የሳምባና ድንገተኛ ሕክምና sub specialist የሆኑትን ዶክተር አንዳርገው ዮሐንስን እዚህ ስቱዲዮ ጋብዘናቸዋል። ዶክተር እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ለጊዜዎትም እናመሰግናለን። እንግዲህ ዜናው ላይ ሰፊ ሀሳቦች ተነስተዋል። በወፍ በረርም ቢሆን በሀገራችን የቲቢ ጫና በምን ደረጃ ላይ ነው የሚገኘው? ምናልባትም እሱን ለመከላከል ሲባል ኮሮና ቫይረስ በሀገራችን በዓለም አቀፍ ደረጃም ከተከሰተ ጀምሮ መከላከሉ ላይ እንዳንበረታ በየትኛው አይነት መንገድ ነው ሳንካ የሆነብን ከሚለው ብንጀምር።
እሺ መልካም። የቲቢ በሽታ ያው እድሜ ጠገብ የሆነ በሽታ ነው። ያው በሽታው ከሌሎች በሽታ ለየት የሚያደርገው ረዘም ያለ ጊዜ የሚወስድ በሽታ በመሆኑ ስር ሰዶ በሽተኞች ቆይተው ወደ ጤና ተቋም የሚመጡ ሲሆን ያው ተዛማች የሆነ በሽታ ነው። አሁን ባለው ተጨባጭ ሁኔታ ኢትዮጵያ በጣም አመርቂ ውጤት ካስመዘገቡ ሀገሮች ውስጥ ነበረች ቲቢ በሽታን ከመከላከል አንጻር በ2019 እና 2020 በነበረው Global TB report የ WHO ሪፖርት ላይ ከፍተኛ ውጤት አሳይተን ያው በተለይ በሽታውን ከተላመደው ቲቢ list ወጥተን ነበር ከ30 ሀገራት list ውስጥ። Still ያው ቲቢ በሽታና ከቲቢና HIV burden ወይ ደግሞ ጫና አንጻር still 30 ሀገሮች list ውስጥ ነን። ግን ያሳየነው ለውጥ በፊት ከነበረው End TB ወይ ደግሞ ቲቢን ከማጥፋት አንጻር ካለው የ WHO ወይ ደግሞ የዓለም ጤና ጥበቃ ድርጅትና ሀገራት ስምምነት ስትራቴጂ አንጻር ያለን pace ወይ ደግሞ እምርታ የተሻለ ነበር። እንግዲህ አሁን ያለው ቁጥሮች አሃዞች የሚያሳዩት 132 በ100,000 ህዝብ፣ ያ ማለት 150 ሺህ ህዝብ አካባቢ በቲቢ ተይዟል። Incident rate ወይ ደግሞ active case ኦች አሉን ብለን እናምናለን። ከነዛ ውስጥ 110 ሺህ ወር አካባቢው ነው ደርሰን ሕክምና ላይ ያሉት። 40 ሺህ የሚሆነው ደግሞ ከ26 እስከ 28% ያሉት ሕክምና ላይ ያልሆኑ፣ ተደራሽነት ያላገኙ ናቸው። እነዛ ማለት ወይ ይሞታሉ፣ ወይ ለሌሎች ያስተላልፋሉ፣ ወይ ስቃይ ውስጥ ናቸው። እና የቲቢ ሕክምና ወይ ደግሞ ነው በሽታ ይሄ የጤና እክል ብቻ ሳይሆን ማህበራዊም ኢኮኖሚያዊም ጫና አለው። እጅግ ከፍተኛ የሆነ ድህረ ቲቢ በሽታ ያለው በሽታ አይነት ነው። Like ድኖ active ሆኖ ወደ ስራው መመለስ የሚችል ህዝብ እንዳለ ሆኖ ደግሞ ድህረ ቲቢ complication ወይ ደግሞ ከቲቢ በኋላ የሚመጡ በሽታዎች እጅግ ተጽዕኖ አላቸው። ወደ ሁለተኛው ጥያቄ ስመለስ እንግዲህ እንዳልኩ ነው፣ ሀገራት የተሻለ ምርታ እያሳዩ ነው። አምስት ሀገራት፣ ከነዛ ውስጥ አንዷ ኢትዮጵያ ናት ብያለሁ። ያ ምርታን ሊገድብ የሚችሉ በርካታ ችግሮች በዚህ 2 ዓመት ገጥሞናል፣ 2-3 ዓመት ውስጥ። ከነዛ አንዱ ኮቪድ ነው። ኮቪድ በሽታ እንግዲህ እንደምታውቁት ከፍተኛ የሆነ በፍጥነት የሚሰራጭ አጣዳፊ የሆነ ህመም ነው። Spectrum ወይ ደግሞ ከምልክት ከማያሳዩ እስከ ከፍተኛ critical በሽተኞች ያሉት በሽታ ነው። ከቲቢ ጋር እናወዳድረውም። በእርግጥ ያው ጊዜ የማይሰጥ ስለሆነ እንግዲህ ዓለማት ያሳዩት ርብርብ በሽታውን ከመከላከል ከማከምም አንጻር የዓለም ሀገራት ያሳዩት አንድነት፣ ትብብር እንደሚታወቀው እጅግ አመርቂ ነው። በሽታውን አሁን ያለንበት ደረጃ ደርሷል። ይሄንን ትኩረት ሲሰጥ ቲቢ ግን የተወሰኑ ሕክምናዎች ተዘናግተናል። ያ ማለት ትኩረት ሁሉ ወደ ኮቪድ በመሄዱ ምክንያት service ኦችም ፋይናንስ የመዋዕለ ንዋዩ ደግሞ ኢንቨስትመንቱም ቀንሷል፣ ትብብሩም ቀንሷል። ዓለማት የገቡትን ወይ ደግሞ ተራድኦ ድርጅቶች የገቡትን ያህል ገንዘብ ፈሰስ አልተደረገም፣ ወደ research ም አልሄደም። ስለዚህ ኮቪድ ብዙ ትኩረቱን ወስዷል። በእርግጥ መሀል ላይ ሁለቱን integrate ማድረግ ወይ ደግሞ አጣምሮ ማስኬድ የሚል እንቅስቃሴዎች ተጀምረዋል። ስጋት አለን። በእርግጥ ወደ 21% ወይ ደግሞ በእኛ ሀገር ባለው figure እነዚህ የቲቢ ተጨባጭ ሕክምና የተሻለ እንዲሆን የሚያሳዩ indicators አሉ። አንደኛው case detect ማድረግ፣ ያን case ደግሞ መለየት፣ ባክቴሪያውን Mycobacterium tuberculosis፣ effective treatment መጀመር፣ effective treatment ኡን መጨረስ። እነዚህም figure ኦች ስናይ ማሽቆልቆል እየታየ ነው። በ10% እስከ 17%። Even እንደ ቅድም እንዳልኩ ቤት እነዚህ ጤና ባለሙያዎች ቤት ለቤት ወይ በጤና ተቋም የሚያሳዩት ክትትል ወደ 44%ም ቀንሷል። በአጠቃላይ ደግሞ globally ስናይ ስጋት አለው WHO፣ እስከ 21% mortality ሊኖር ይችላል ወይ ደግሞ boost ሊያደርግ ይችላል፣ እንደገና ሊጨምር ይችላል። ወደ እኛ ሀገር ስንመለስ እንግዲህ አሁን መፈናቀል አለ፣ ጦርነት አለ፣ ድርቅ አለ። እንግዲህ ምን ይመጣል? Malnutrition ወይ ደግሞ የምግብ እጥረት ይመጣል። ሰዎች በአንድ ቦታ ላይ ተሰብስበው የመቆየት፣ የተጨናነቀ ሁኔታ ላይ የመቀመጥ ነገር ይኖራል እና ጤና ተቋማት ይወድማሉ፣ ጦርነትም። ስለዚህ እነዚህ የሚፈጥሩት gap ኦች በሽታውን እንደገና ወደ ኋላ ይመልሰናል የሚል እጅግ አስፈሪ እድምታ ነው ያለን። በእርግጥ የቲቢ መድኃኒት sensitive የሆነው ብቻ ሳይሆን የተላመደውም ይጨምራል ብለን እንፈራል። በፊትም አልደረስንም። ተደራሽነቱ እጅግ ዝቅተኛ ነው፣ 56% አካባቢ ነው እና ይጨምራል ብለን እንፈራለን። ይሄንን ይመስላል።
መልካም።
ምናልባት ደግሞ እንግዲህ ዶክተር የሕክምና ባለሙያዎች ሲያነሱ የቲቢ በሽታ ሕክምና ከተደረገለት እና እንዲሁ መድኃኒቱን በትክክል ከተወሰደ በቀላሉ የሚድን በሽታ እንደሆነ ይነገራል። በዛው ልክ ደግሞ መድኃኒቱን የተላመደ የቲቢ በሽታ ደግሞ አለና እንዲሁ ዝም ብለን መድኃኒቱን የተላመደው ቲቢ እያለን እናወራለን። እሱ ምን ማለት ነው? ይሄኛው መድኃኒቱን የተላመደው ቲቢን ለመቆጣጠርና ለመከታተልስ ደግሞ ምንድን ነው መደረግ ያለበት?
Okay፣ መልካም። ቲቢ በሽታ እንዳልኳችሁ መዳን የሚችል በጊዜ ከተገኘ፣ አንደኛ ካልዘገየን በእርግጠኝነት መዳን የሚችል በሽታ ነው። እጅግ ለየት የሚያደርግ ነገር አለው። አንዳንድ የህብረተሰብ ክፍሎች ለዚህ በሽታ more ተጋላጭ፣ በሽታው የሚጠናባቸው እና የሚያሳዩትን ምልክት ለየት ያለ ይሆናል እና ዘግይቶ ወደ ሕክምና መምጣት ያ ደግሞ ተወሰነ በሽታው ስር እንዲሰድ አንዳንድ ችግሮች ያው እንዳልኳችሁ ቅድም ድህረ ቲቢ አንዳንድ ችግሮች ያመጣል። ግን አብዛኛው ይድናል፣ ይድን በሽታ ነው። በሽታው የሳምባ በሽታ ብቻ አይደለም፣ like ሌሎች ክፍሎችንም ያጠቃል። Extra pulmonary እንለዋለን። ከሳምባ ውጪ የሚመጡም አስከፊ በሽታዎች አሉ። ያንን ነው severe ወይ ደግሞ አደገኛ ቲቢ የምንላቸው። ከዛ ውጪ ምን አለ መሰላችሁ? አንደኛው primary የምንለው አለ። በቅድመ ምንም አይነት ንክኪ ሳይኖር መድኃኒት ከዚህ በፊት ሳይወስድ primarily የዚህ መድኃኒት የመላመድ ቲቢ አይነት ሊኖር ይችላል። ወይ ደግሞ acquired የምንለው በኋላ መድኃኒት በመውሰድ ወይ ደግሞ ከሌላ ሰው በመተላለፍ የሚመጣ አይነት ነው። MDR TB እንለዋለን። በእርግጥ ያው በተለምዶ multi drug resistant tuberculosis multi ነው፣ ብዙ መድኃኒት እንለዋለን። በእርግጥ ዋናዎቹ ሁለቱ መድኃኒቶች ናቸው። INH or isoniazid እና rifampicin እንላቸዋል። እነዚህ በጣም አስፈላጊ የቲቢ መድኃኒቶች ናቸው። ሁለቱን የተላመደ ሲሆን ነው multi drug resistance የምንለው። አሁን አሁን ግን እንግዲህ test ኦች ሰምታችሁ ሊሆን ይችላል። አንዳንዴ በጤና ተቋም በአንድ ቀን ውስጥ የሚደርስ ፈጣን test አለ። ቲቢ አሁን ሕክምና እንደ በፊት አይደለም። GeneXpert በሚባል test MDR RR ነው የምንለው እና የ rifampicin resistance ወይ ደግሞ አሁን ከጠቀስኳቸው ዋነኛው አንዱ መድኃኒት rifampicin ይባላል። የእሱ የተላመደ የቲቢ አይነት እንደ drug resistance እንወስደዋለን፣ እንደ MDR ኡ ማለት ነው። ስለዚህ ሊመጣ የሚችለው እንግዲህ ምክንያቶቹ ብዙ ናቸው። አንደኛው መድኃኒቱን በአግባብ ባለመጠቀም፣ መድኃኒቱን በቂ dose አለመውሰድ፣ የመድኃኒቱ quality ም ይወስናል። ሌላው individual የበሽተኛው ራሱ ይሄ pharmacokinetics እንለዋለን። መድኃኒቱን ወስዶ ሰውነት ውስጥ የማብላላት ይሄ metabolism absorption የምንላቸው individual የዛ ሰውዬ host factor እንለዋለን። ያ ማስተዋጽኦ ያለው ያው ከጤና ተቋም አሁን ያነሷቸው ይሄ ቲቢ ፕሮግራማችን የጤና ባለሙያው ደግሞ ሰውየው ኪሎ ሲቀንስ ማነው ሲጨምር አብሮ መድኃኒቱን መጨመር አለበት dose ኡን በዛው ልክ ያው check የሚደረጉ ነገሮች አሉ። አንዳንዴ ደግሞ እክል ሲገጥሙን መድኃኒቱን ማቋረጥ ነገሮች ይኖራሉ እና እነዚህ አይነት ነገሮች አስተዋጽኦ አላቸው። እንዳልኳችሁ ነው MDR or multi drug resistant tuberculosis በጣም ውስን መድኃኒቶች ነው ያሉን። በጣም toxic ነው ሕክምናው መድኃኒቱ አንዳንዴ side effect ኦች ይኖሩታል። ስለዚህ እንደ እንግዲህ ቅርብ ጊዜ ጥናቶች ሕክምናው በፊት በፊት እስከ 2 ዓመት ይራዘም ነበር። እንግዲህ ኢትዮጵያ እጅግ እምርታ ካሳየችባቸው አንዱ እሱ ነው። Multi drug resistance ወይ ደግሞ መድኃኒቱን የተላመደው tuberculosis ሕክምና ነው። አሁን በወጣው ጥናት ደግሞ ኢትዮጵያን ጨምሮ በተሰራው ጥናት ከ9 ወር እስከ 1 ዓመት ባለው እና የሚዋጡ ብቻ፣ በፊት በፊት መርፌ ይኖረዋል። እንግዲህ ማሰብ ትችላላችሁ ለአመታት መርፌ መወጋት ምን ያህል ከባድ እንደሆነ። አሁን በክኒን እንክብል ሆኗል። ስለዚህ short term regimen፣ long term regimen ተብሎ እንዳልኳችሁ በ9 ወር እስከ አንድ ዓመት ማጠር የሚችል ግን ይህንን ስናደርግ የራሱ selective መንገዶች አሉ። ስለዚህ ይህን በሽታ multi drug resistance ኡን ለመከላከል index case ወይ ደግሞ እነዛን case ኦች ደርሶ አጥርቶ trace አድርጎ contact ኦቹንም ማከም ያስፈልጋል ለመከላከል። እና
መልካም ዶክተር፣ ምናልባት ከዚህ ጋር ተያይዞ የመውጫ ጥያቄ እናደርገዋለን። በአጠቃላይ ቲቢን ለመከላከል በማህበረሰቡ ዘንድ ግንዛቤውን ማሳደግና ከዚህ በፊት የነበረውን ትኩረት ሰጥቶ በመንግስትም በማህበረሰቡ ዘንድ በቅንጅት መሰራት የሚቻልበትና ውጤት እንዲመጣ በማድረግ በኩል ማህበረሰቡ ቀድሞ ምርመራ በማድረግ ሊሆን ይችላል፣ ወይ ደግሞ ስለ ጤና ያለውን ግንዛቤ በማሳደግ ሊሆን ይችላል። በምን አይነት መንገድ ከእናንተ ጋር በጋራ መገናዘብ ይኖርበታል?
እሺ፣ እንደተባለው እንግዲህ patient ያማከለ ሕክምና ነው፣ በሽተኞችን ያማከለ የመከላከል ስራዎች እጅግ ያስፈልጋሉ። መለየት፣ case ኦችን መለየት ወይ ደግሞ በሽተኞችን መለየት። ሌላኛው ደግሞ treatment፣ preventive treatment ወይ ደግሞ የመከላከል ሕክምና ይባላል። ቲቢ በባህሪው Infection፣ TB infection ኖሯቸው disease ኡ ወይ ደግሞ በሽታውን ምልክት ሳያሳዩ የሚቆዩ ሰዎች አሉ። እጅግ በጣም ብዙ ሰዎች ይኖራሉ። በፊት እድሜያቸው ከ5 ዓመት በታች ለሆኑና ለኤችአይቪ በሽተኞች ይህንን መከላከል ስራ ይሰራል። ስለዚህ latent tuberculosis ወይ ደግሞ ይሄ ምልክት ሳያሳይ የሚቆየውን tuberculosis ምርመራ ቢኖረውም እኛ ሀገር ሙሉ በሙሉ ወደ ሰፊ የ preventive treatment ወይ ደግሞ መከላከል ሕክምና አልገባንም። አሁን ያንን የማሰብ ወይ ደግሞ ወደዛ እንቅስቃሴ አለ። ስለዚህ latent tuberculosis ማከም አንዱ መከላከያ መንገድ ነው። እንደምታውቁት ክትባት አለው፣ BCG vaccine የሚባል በልጅነት የሚሰጥ። እሱ ክትባት የሚሰራው ለህፃናትና severe disease ወይ ደግሞ ከፍተኛውን የቲቢ በሽታ እንደ ማጅራት ገትር አይነት ቲቢ ወይ ደግሞ ጭንቅላት ቲቢን ለመከላከል እንጂ ቲቢን ለመቀነስ ብዙ አይረዳም። ስለዚህ vaccine effective የሆነ ክትባት ስለሌለን more አሁን እንዳልኳቸው preventive treatment ላይ፣ ከዛ በዘለለ ግን እነዚህ index case ኦች ደግሞ ወይ በሽተኞች እንግዲህ ብርድ እየተባለ፣ ሳምባ ነቀርሳ እየተባለ፣ ሌላ ስም ሳምባ ምች እየተባለ ሌላ ስም የተሰጠው፣ ቅድም ያልኳቸው ይሄ በጣም የተፋፈነ ቦታዎች እንደ ትራንስፖርት ቦታዎች፣ እንደ ህዝብ መሰብሰቢያ ቦታዎች፣ መጠለያ ቦታዎች ላይ፣ እነዚህ ቦታዎች ላይ ተጋላጭነት ይኖራል። ከዛ ውጪ ሱስ፣ ደባል ሱሶችን ማስወገድ፣ እነዚህ ተጓዳኝ ህመም ካላቸው ሰዎች ጋር የሚሰጡ service ኦችን ቲቢን ሕክምና አጣምሮ መስራት፣ ልክ እንደ ኤችአይቪ እንደተሰራው ከ diabetes ጋር ከሌሎች ሕክምናም ጋር አያይዞ መስራት የተሻለ ያደርጋል።
መልካም ነው ዶክተር፣ እንግዲህ እዚህ ድረስ መጥተው ማብራሪያ ስለሰጡን እጅግ አድርገን ነው የምናመሰግኖት።
እኔም ስለጋበዛችሁኝ በጣም ነው የማመሰግነው። በጣም important የሆነ ቀን ነው። Like ለእኛ 25ኛ ጊዜ ነው ስናከብር። በዓለም ደረጃ በእርግጥ በጣም ረጅም ጊዜ ሆኗል፣ ከ40 ዓመት በላይ። I think ይሄ ግንዛቤ እጅግ አስፈላጊ ነው። እኔም በጣም ነው የማመሰግነው።
መልካም ቀን ይሁንልዎት ዶክተር።